ከእኔ ጋር ተስማምቶ መኖር የሚባል ነገር እንዳታስበው እሺ።
እረ እንደውም በተቃራኒው ነው ያሰብኩት።
በተቃራኒው ማለት?
ተለያይቶ መኖር።
እሱንማ እኮ ኖረንበታል።
አይ ከእሱም ባሻገር ፍቺ ይፈልጋሉ።
ፍቺ?
ሰማንያችንን ቀደን አንቺም እንደ ፍላጎትሽ ትኖሪያለሽ፣ እኔም እንደዛው።
ለምን?
ምን ለምን አለው ሜሉ፣ ይህን ያህል ተጋባን እንጂ አልተዛመርንም።
ልጆቻችንስ?
ልጆቻችን ትላልቅ ሰዎች ናቸው። እኛ ያለንበትን ሁኔታ መረዳት አያቅታቸውም።
ጥርግ በላ። ያንተ 80 ለእኔ እራት ወይም ምሳ የሚሆን የመሰለ።
ወዴት ነው?
ወዴት ነው ትለኛለህ? እንደ ያየኸኝ።
ገና አውርቼ አልጨረስኩም።
የራስ ጉዳይ።
እሺ ተረጋግተሽ እንኳን ሂጂ።
ምን አገባህ?
ሀኒዬ፣ ምነው ደነገጥሽ? አንቺ እዚህ ምን ትሰሪያለሽ?
አባትሽ እንዳመማቸው ሰላምዬ ስትነግረኝ እኮ ልጠይቃቸው ብዬ በርሬ መጣሁ።
ምን ሆናችኋል?
አረ እነዚህ ዝም ብለው ነው አባባ። አሁን እርስዎ እንዴት ኖት? ተሻሎት?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ ልጄ?
እኔ በጣም ደህና ነኝ። እርስዎ አሁን ጥሩ ላይ ኖት አይደል?
ክብሩ ይስፋ ለመድኃኒዓለም። ዛሬ እህትሽ እህትሽ
ተብሏል እንግዲህ።
ተብሏል ማለት እህትነቷን አላመንሽበትም?
ኦ ኧረ እኔ አልወጣኝም።
እንዴ ነይ ልሳምሽ፣ ነይ ልጄ። እማ ቁጭ በይ እስኪ ነይ።
እሺ አባባ።
እንዴ እንዴት ያለች ቆንጆ እህት አለችሽ።
አመሰግናለሁ አባባ።
ግን እኮ መልካቸው አይመሳሰልም።
የእናት ሆድ ዥንጉርጉር ነው ይባል የለ፣ እንደሱ ሆኖብን ነው።
ይሆናል እንግዲህ።
ግን አባባ ከኔና ከሰላም ማን ቆንጆ ነው?
አይ መልካችሁ
አቶ መስፍን ወይዘሮ ሜላትን እንግዲህ በዛሬው ቀን surprise አድርጓታል ማለት ነው። ወይዘሮ ሜላት እንግዲህ አቶ መስፍን ሲያናግራትም ሆነ ለሰላምታም እንግዲህ መልካም መልስ እየመለሰችለት አልነበረም። ግን እሱ ዛሬ ባልጠበቀችው ነገር surprise አድርጓታል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ እንግዲህ ማበረታታችሁን ቀጥሉ ማለት ነው። ነባር ቤተሰቦችም like፣ share፣ subscribe እያደረጋችሁ እንደ ልማዳችሁ ልክ እስከ አሁን እንደምታደርጉት አበረታቱ ማለት ነው። እንግዲህ በዛሬው ቀን አቶ መስፍን ወይዘሮ ሜላትን እንግዲህ surprise አድርጓታል ማለት ነው። እሱም ምንድን ነው፣ ወይዘሮ ሜላት ወደ ውጭ በምትወጣበት ሰዓት እንግዲህ ሜሉ እፈልግሻለሁ ሲላት አልችልም ወደ ስራ ሊሄድ ነው በማለት መልሳለታለች። አይ ይቅርታ አድርግልኝና ከሰዓትሽ ላይ ትንሽ ሰተሽኝ ላወራሽ የምፈልገው ነገር አለ በማለት እንግዲህ እሱንም ደግሞ እንደ ልመና ቆጥረሹ ልታወሪ ከቻልሽ አናግሪ በማለት እንግዲህ አቶ መስፍን ወይዘሮ ሜላትን ለማውራት አስቀምጧታል ማለት ነው። እንግዲህ ወይዘሮ ሜላትም የጠበቀችው ሌላ የሰማችው ሌላ ሆኖባታል ማለት ነው። ወይዘሮ ሜላት እንግዲህ ሌላ ነገር ነበረ፣ እንዲሁም ስለ ልጆቹ ወይንም ስለ ቤቱ ሌላ ነገር ያወራኛል ብላ ስትጠብቅ አቶ መስፍን እንግዲህ ፍቺ እፈልጋለሁ ነበር ያላት። ያው ፍቺ ሲላት ልክ እስካሁን እንደሚያደርጉት ዝም ብሎ መለያየቱን ነበረ ያሰበችው። ግን እሱ 80 መቅደድ አለብን፣ አንቺም እንደፈለግሽው መኖር ትችያለሽ፣ እኔም ደግሞ እንደፈለግኩት ደስ እንዳለኝ መኖር እችላለሁ። የእኔ ፍቅር ከውስጥሽ አልቋል። ከፍቅር ከማለቁም በላይ ደግሞ በጣም ጠልተሽኛል። እንደዚህ የሆነ ደግሞ መኖር የለብንም፣ ለልጆቻችንም ጥሩ አይደለም በማለት ነግሯታል ማለት ነው። ወይዘሮ ሜላትን በጣም በመደንገጥ ልጆቻችንስ እንዴት ይሆናሉ? እንዴት እንደዚህ ትላለ? በማለት መልሳለታለች። አቶ መስፍንም እንግዲህ ልጆቻችን አድገዋል፣ ትልልቆች ናቸው፣ የራሳቸውን ውሳኔ ይወስናሉ በማለት መልሶላታል። ወይዘሮ ሜላት እንግዲህ በዚህ ሰዓት በጣም ደንግጣለች። ምክንያቱም አቶ መስፍንን በጣም ነው የምትወደው። ያው በሩቅም ቢሆን 80 መቅደዱን አትፈልገውም ማለት ነው። ምክንያቱም አንደኛ የልጅነት ባሏ ነው፣ በዛ ላይ በጣም ነው የምትወደው ማለት ነው። እና ያው የራስ ጉዳይ ጥርግ በል በማለት ትታው ወደ ስራ ሄዳለች ማለት ነው። በሌላ በኩል ደግሞ እርግብ በዛሬው ቀን እንግዲህ አቶ ኖላዊ ልጠይቅ ሄዳለች። እርግብ እውነት እንዴት አቶ ኖላዊ ልጠይቅ ሄደች ብላችሁ ታስባላችሁ? እርግብ አቶ ኖላዊ ልጠይቅ ሄደችው ለሀና አስባ ወይንም ደግሞ ሰው መጠየቅ ፈልጋ ሳይሆን አንደኛ ሀናን ለማናደድ፣ ሁለተኛ ደግሞ በሰዎች ዘንድ መልካም መስሎ ለመታየት ነው እና አቶ ኖላዊን ሄዳ በጠየቀችበት ጊዜ ሀና እንግዲህ ታሪክ ሰርታለች ማለት ነው። ዝምታዋን እንዲሁም ደግሞ አንገተ ሰባራነቷን ሰብራ አንቃ ይዛት እስካሁን ያደረግሽው ነገር ይበቃሻል፣ ካሁን በኋላ ግን ላይሽ አልፈልግም፣ በህይወቴ እንዳትገቢ በማለት አስጠንቅቃታለች። እንግዲህ ታሪኬንም ቤተሰቦችንም ስቀሚኝ ዝም ያልኩሽ እኔ አባት ስላለኝ ነው፣ የደሴ ሰው ነኝ፣ የደሴ ሰውነቴን ደግሞ እንዳትረሺ፣ በታገስኩሽ ልክ አጠፋሻለሁ በማለት እንግዲህ ጉሮሯን አንቃ ያው እርግብ ያልጠበቀችውን ነገር አድርጋባታለች ማለት ነው። እንግዲህ በዛሬው ቀን አቶ ኖላዊ ሕክምናቸውን ጨርሰዋል ማለት ነው። በዚህም በጣም ደስተኞች ናቸው። በሌላ በኩል ደግሞ ጆሮ ያው እንዳያችሁት አሴር ማለት ነው ሊጠይቅ መጥቶ ነበረ። በዛ ጊዜ እንግዲህ በመጣ ሰዓት አሴር በጣም ተናዶ ተምቹን አብሮታል ማለት ነው። እንግዲህ በዚህ የተደናገጡት አቶ ኖላዊ ምን እያደረክ ነው? የተፈጠረው ነገር ምንድን ነው? በማለት ቢጠይቀውም ስለ ነገሩ መናገር አልፈለገም ማለት ነው። ምክንያቱም ከሰሙ ይሄ ነገር የተጣሉበትን ነገር እስካሁን አቶ ኖላዊ ምንም የሚያውቁት ነገር ስላሌለ ምን የሚፈጠር ይመስላችኋል? ግን ያው ዙሮ ዙሮ ተምቹ መናገሩ አይቀርም ማለት ነው። ተምቹ ከተናገረና አቶ ኖላዊ ካወቁ ምን የሚፈጠር ይመስላችኋል? በዛ ላይ ደግሞ እነ ሕክምናው ስላለቀ ወደ ደሴ ይሄዳሉ ወይስ አይሄዱም የሚለውን ሀሳብ አስተያየታችሁን comment ላይ አስቀምጡ። ምክንያቱም ወደ ደሴ ከሄዱ ተምቹ የት ይሆናል? እንዲሁም ደግሞ ሰላምና ሀንዬ እንዲሁም ደግሞ ምናሴ እንትናቸው ይቋረጣል ብዬ አስባለሁ። ግን ወደ ደሴ እንዳይሄዱ አሁንም አቶ መስፍን እንግዲህ አዲስ አበባ ላይ ቤት ተከራይቶ እንዲኖሩ ያደርጋቸዋል የሚል ግምት አለኝ ማለት ነው። ይሄ የኔ ግምት ነው። እናንተም ሀሳብ አስተያየታችሁን ጻፉልኝ ማለት ነው። በሌላ በኩል እንግዲህ ወይዘሮ ሜላት ጓደኛዬ ናት የምትላት እንዲሁም ግን ለእሷ ትልቅ ሴራ እያሴረችባት ላለችው እንዲሁም ሕይወቷን እስከ መጨረሻው ልትበጠብጠው የተነሳችው ሴት ጋር በመደወል መስፍን እንዲሁም ባለቤቴ ፍቺ አቀረበልኝ በማለት ነግራታለች ማለት ነው። እንግዲህ ፍቺው እንዴት አቀረበ፣ ምን አድርገሽው በማለት መልሳለታለች። እሷም እንግዲህ ጠግቦ ነው ሌላ ምንም የሆነው ነገር የለም በማለት መልሳለች። ምን ችግር አለው ታዲያ ፍቿ በፊትም እኮ ተይ እያልኩሽ ነበረ በማለት መልሳለች ማለት ነው። እሷ እንግዲህ ወይዘሮ ባዩሽ ለወይዘሮ ሜላት ድሮም ስነግርሽ ነበረ እንደማይሆንሽ ነግሬሻለሁ ነው ያለችው። በሌላ በኩል ደግሞ ሽምግልና ብላ በጠዋት መታ ነበረ። ለአቶ መስፍንም እንደዛው በተመሳሳይ ድሮም እኮ እንደማይሆን ነግሬህ ነበረ ብላው ለሁለቱም አንድ አይነት መልስ ነው የመለሰችው ማለት ነው። እንግዲህ ይህንን ስትመለከቱት ምንድን ነው የሚያሳየው? ወይዘሮ ባዩሽ የእነሱን ግንኙነት አትፈልገውም። ምክንያቱም በግንኙነታቸው ደስተኛ አይደለችም። ስኬታማ ስለሆኑ እነሱን ለመጣል ነው የምትፈልገው ማለት ነው። ግን በአሁን ሰዓት እንዳይለያዩ ፈልጋለች። ለምን ይመስላችኋል? ምክንያቱም እነሱ ተለያዩ ማለት ትልቅ ችግር ነው የሚፈጠረው ማለት ነው። ይሄ ችግር ደግሞ ምን ሊፈጠር ይችላል? አቶ መስፍን እዛው ቤት ተከራይቶ ወይንም ቤት ገዝቶ የሚኖር ከሆነ እንግዲህ በአሁን ሰዓት ወይዘሮ ሜላት ሁሉም ልጆቿ ከስሯ እየሄዱ ነው ማለት ነው። የምትላቸውንም አይሰሟትም። እያደረገች ያለችው ነገር ስህተት እንደሆነ ስለገባቸው ሁሉም ከስሯ እየሄዱ ነው ማለት ነው። እንግዲህ አቶ መስፍን እዛው ሀገር የሚኖር ከሆነ ምናሴም ሆነ ሀና ሰላም ከሱ ጋር ይኖራሉ ብዬ አስባለሁ። እንግዲህ አቶ መስፍን ምናሴና ሰላም ከሱ ጋር ኖሩ ማለት ሀናና አቶ ኖላዊም ከኛ ጋር ይኖሩ የሚል ሀሳብ ይነሳል ብዬ አስባለሁኝ። የእናንተን ሀሳብ አስተያየታችሁን ጻፉልኝ ማለት ነው። እንግዲህ በዛሬው ቀን ኖላዊ ድራማ ይህን ይመስል ነበረ። እኔ እውነት በጣም አስተማሪ ድራማ ነው ሆኖ ያየሁት። ምክንያቱም የእናንተ ጓደኞች እናንተን ለማጥፋት ምን ያህል ርቀት እንደሚሄዱ ያየንበት ድራማ ነው ማለት ነው። በጣም ነው የሚያሳዝነው ማለት ነው። ግን ተምቹም እንደዚህ ሆኖ የሚቀር አይመስለኝም። ምክንያቱም እሱ ግዴታ እነ አቶ ኖላዊ ጋር መምጣት ስለሚፈልግ እውነቱን ለሀና ነግሯት ነገሩ ይፈታል ብዬ አስባለሁኝ። እናንተስ ምን ትላላችሁ? በጣም ብቻ ከባድ ነው ለመወሰን የሚያስፈራ አይነት ነገር ነው። እንግዲህ ሀናም ዶክተሩን እየገላመጠችው ነበር። በሁኔታዋ ያልተደሰቱት አባባ ኖላዊ ምነው ለዶክተሩ መልካምነቱን ስነግረው አልተዋጠልሽም፣ ችግር አለ ወይ? ከአሁን በፊት ትተዋወቃላችሁ ወይ? በማለት ጠይቀዋታል ማለት ነው። ሀንዬም እንግዲህ የታውቀዋለሁ እዚህ ከመጣሁ ነው ያየሁት በማለት መልሳለች። አይ ሀና እንደዛ እንኳን አይመስለኝም በማለት መልሰዋል ማለት ነው። እንግዲህ በአሁን ሰዓት ያው ወይዘሮ ሜላትና ሰላም ያሉበት ሁኔታ በጣም የሚያሳዝን ነው የሚሆነው። በጣም የሚያስጠላ ሁኔታ ውስጥ ገብተዋል። የእናትና የልጅ ሳይሆን በቃ የሆነ የተጣላ ጎረቤት ነው የሚመስሉት ማለት ነው። ሰላምም የምትመልሰው መልስ፣ ወይዘሮ ሜላትም ደግሞ ሰላምን ወደ ራሷ ለማድረግ እንዲሁም ደግሞ ያደረገችውን ተግባር ሰላም እንድትቀበላት የምታደርገው ነገር በሰላም በኩል ምንም አይነት ተቀባይነት አላገኘም። እንዲሁም ደግሞ ምናሴም እሷ ያደረገችው ነገር ሙሉ በሙሉ ስህተት እንደሆነና አባትየው ለሀና ያደረጉት ነገር ሙሉ በሙሉ በጣም ጥሩ እንደሆነና በአባቱ እንደሚኮራ ለአባቱ እየነገረው ነበረ። እና በጣም የሚገርመው ነገር ደግሞ በጣም የሚገርመው እንግዲህ ልጁ ወይዘሮ ሜላትና ሰላም እንደዚህ ተጣልተው አንድ ቤት ውስጥ የሚቆዩ አይመስለኝም ማለት ነው። እንግዲህ ወደፊት ምን ይፈጠራል ብላችሁ ታስባላችሁ? እውነት ወይዘሮ ሜላት ነገሩን ተንደገና ተረጋግታ አስባበት ትጀምረዋለች የሀናን ነገር ወይስ ይለያያሉ ብላችሁ ታስባላችሁ? ምክንያቱም ሀና ከአዲስ አበባ ሄደች ማለት ሁሉም ነገር ያበቃለታል ማለት ነው። ያው ወይዘሮ ማነው አቶ መስፍን ሀና ልጁ እንደሆነች ስላወቀ ወደ ደሴ ይሄዳሉ ብዬ አላስብም። ምክንያቱም ተንደገና ሕክምናው እንደሚደረግ ወይንም ደግሞ እዛው አዲስ አበባ ውስጥ ስራ ፈልግልሻለሁ ብሎ እዛው የምትቆይ ይመስለኛል። እንግዲህ እሷ እዛ ቆየች ማለት እንደምንም ብሎ ተመልሶ ሌላ ዲኤንኤ ሊደረግ ይችላል ብዬ አስባለሁ። ዲኤንኤ ተደረገ ማለት ግን ሀና ያው ልጅነቷን ታገኛለች። ግን በዚህ ሁኔታ መቼም ወይዘሮ ሜላት ሀናን ልጄ ናት ብላ የምትቀበል አይመስለኝም። አላቅም ብቻ ግን